መድብል፣ አንተ ለምን ሽማግሌ አትሆንም?
ሰው ጥራ ቢሉት አለ። እኔ እኮ ተደባድቤ እንጂ ሽምግልና ሄጄ አላውቅም። እኔ ወንድም ምን ሆነሃል?
ምን አለበት በእኔ ትጀምራለህ። ትኮራብኛለህ ደግሞ
ይህ አይሆንም። ባይሆን ተለቅ ተለቅ ያሉ ሰዎች እንመርጣለን።
ግን ደግሞ ሽምግልናው መሆን ያለበት እነ ዝና ከታሰሩ በኋላ ነው።
እነሱ እስኪታሰሩ ድረስ እቺ ልጅ ቆማ ትቅር ነው የምትለው?
እንዴ ቅድስት እኮ ናት እምቢ ያለችው። ታዲያ
ልክ ናት። እኔ በጣም ነው ያደነኳት። በትክክለኛው መንገድ አድርገህ ሽማግሌ ካላክ ዞር በል ያለች። ታዲያ ምን አለች? ልክ ናት። ባህሏን ያከበረችው። አንተም ሽማግሌ መላክ አለብህ። እውነቷን ነው።
አዎ መድብል።
ይልቅ ታናሽ እህት ካለቻት ለእኔም ትፈልግልኝ።
አይ ሁሉም ያሏት ታናናሾች ናቸው። እሱ ደግሞ እንደምታየው ሸብተዋል። ስለዚህ ሌላ አይፈልጉም።
ብቻ አንተን ልዳር እንጂ ምን አይነት ቆንጆ ሴት እንደማገባ አሳይሃለሁ።
እስኪ እናያለን። ግን ደግሞ እነ ዝና እነ ካሌብ ሞሲሳ እንዳለ ተያይዘው እስር ቤት እስካልገቡ ድረስ እኔ መቼም የሰላም ሕይወት አልኖርም።
ዝና ዳጣ አቺ ኧረ ወገንታ ዳጣ ተነሽ፣ በእናትሽ ተነሽ። ቆይ ለምንድን ነው ሰውዬውን የሚያህል የምትፈሪው? በጣም ጥሩ ሰው እኮ ነው።
እኔ የምልህ እዚህ ያለ እንዴ?
ኧረ ደውሎልኝ ነው።
በቃ መርሶ ይሄን ሀገር ልቀቅ። በቃ መርሶ በቃ ልቀቅ። ከዚህ በኋላ ምንም ሰላም አይኖርም።
ኧረ እባክሽ ይኸውልሽ ገንዘብ እሰጥሃለሁ ብሎኛል። ገንዘብ ነው ሰላም። ይኸውልሽ ሲጀመር ደግሞ አድርጌለታለሁ እችላለሁ።
አንተ ምንድን ነው ከገንዘብ ጋር ያለህ አቋም? በቃ ገንዘብ ካለ እናትንም ትሸጣለህ አይደለ? ምን አይነት ባንዳ ነህ ግን አንተ?
ዳጣ ስነ ስርዓት ያዥ።
እሺ አሁን ቆይ ምን ሰርተህለት ነው? ምንድን ነው ያደረግለት?
የሆነች ልጅ የተከራየችበትን ቤት ፈልገህ አግኝልኝ ብሎ ስልኳን ሰጠኝ። ስልኳን ስደውል አይሰራም፣ ግን ቤቱን አገኘሁበት። ኤፍራታ ተሞት።
ኧረ ራስህ ድብን በል። ምን አይነቱ ነው ይሄ? ለዝና ነግረዋል?
የቪላ ቤት ኮሚሽን ነው ሊሰጠኝ ቃል የገባልኝ።
ዛሬውኑ ሞገስ፣ አሁኑኑ ሞገስ የዛን የመላጣ ሰውዬ የዛን የጠበቃ ሰውዬ ሽጉጥ ማምጣት አለበት። ዛሬ አንለቀቅም፣ አልለቅም። ዛሬ አሁኑኑ ሞገስ መምጣት
ብሩክና ቅድስት አንድ ላይ ለብቻቸው ሲነጋገሩ ማህሌት ከዚህ በኋላ አታስቸግረንም፣ ከዚህ ቤት አስወጥተናታል ብለዋል። ማህሌት ከዛ ቤት ስለወጣች ደስ ያላችሁ ብቻ ቪዲዮውን like እያደረጋችሁት ብዛታችሁን አሳዩኝ። ነገር ግን አንድ መጥፎ ዜና አለኝ። ዝና በስተመጨረሻ ሰዓት ላይ ሉላ የተከራየችበትን ወይንም ያለችበትን ቦታ በደላላው በኩል ሊያውቀው ከጊዜው ከጫፍ ላይ ደርሷል። ታዲያ ይሄ ስለ ደላላው ምንም የማያውቀው ሰውዬ ደላላው ኮሚሽኑን በማሰብና ዝናን ምን ያህል እንደሚፈራው በማሳየቱ ምክንያት ብቻ ሉላን በ24 ሰዓት ሳይሞላ ውስጥ የት እንዳለች ደርሶባት ለዝና አሳልፎ ሊሰጣት ከጫፍ ደርሷል። ይህንን የተረዳችው ዳጣ አሁን ላይ ጉዱ ፈላ ሞገስ ብላ ለሞገስ እየደወለችለት ነው ያለው። መሳሪያውንና ከዚህ በፊት ይዞት የነበረውን ቶሎ ይዞ ፊት ለፊቱ ቆሞ ዝናን እንዲጠብቀው ልትነግረው። በዚህን ሰዓት ላይ ሞገስና ዝና ፊት ለፊት መፋጠጣቸው የማይቀር ነገር ነው። ነገር ግን ሞገስ ከዚህ በፊት ያ የሕግ ባለሙያ ነኝ ያለው ሰውዬ የእሱ ሽጉጡን የተረሳበትን ቦታ ይዞት እስካሁን ድረስ ሞገስ ጋር ነው ያለው መሳሪያው። ይህንም መሳሪያ ተጠቅሞበት ዝናን ማስፈራራት ይችላል። ታዲያ ሉላን እንዳይነጠቅ የሚፈልግ ከሆነ ብቻ ማለት ነው። ማህሌት ደግሞ ከዛ ቤት ከነብሩክ ቤት ከወጣች በኋላ ያላት አማራጭና ብቸኛው ዝና ብቻ ስለነበረ ወደ ዝና እየሮጠች ትሄዳለች። ዝና ግን እንደምትፈልገው አድርጎ አልተቀበላትም። ያም የሆነው እነሱን እንዳታለልሻቸው ጭምር እኔንም እያታለልሽ ሊሆን ይችላል። ስለዚህ ወደ ራሴ የማቀርብሽ አይሆንም። ከዛ ቤት ለምን ወጣሽ? የወጣሽበትማ የሆነ ምክንያት ሊኖር ይችላል። እኔን እየከሰሱኝ እንዳሉ ደርሼባቸዋለሁ። ታዲያ በምን ምክንያት ነው ከዛ ቤት የወጣሽው? እነሱን እንድትመሰክሪ ማድረግ ይችሉ ነበረ። ምንድነው ያስማማችሁ ብሎ ሲያፋጥጣት፣ እሷ ደግሞ የመለሰችለት አንድ መልስ አለ። እነሱ ሊከሱ እነሱ መስካሪ ይፈልጉ ነበረ። በምስክር ደረጃ የራሷን ደግሞ እንደመሰከረችም ጭምር አልነገረችውም። ታዲያ አሁን ዝና ያለው አማራጭ አንድ ነገር ቢኖር እሱ እዚህ አብሮት የነበረውን የሕግ ባለሙያ ወይንም ጠበቃውን አንድ ነገር እንድታደርግልኝ ይፈልጋሉ። መድብልን የሆነ ነገር አድርገህ እስር ቤት እንድትከተው። ታዲያ ይህንን የምታደርግልኝ አንድ መንገድ አለ። ከዚህ በፊት መድብል ታስሮ ነበረ። በይቅርታ ወይንም ደግሞ ምህረት ተደርጎለት ከሆነ ከዛ እስር ቤት የወጣው አንተ ይግባኝ ጠይቀህ አሪፍ ጠበቃ ስለሆንክ ቶሎ ብለህ ተከራክረህ እሱን መልሰህ እስር ቤት ማስገባት ትችላለህ። ይህን ማድረግ የምትችል ከሆነ ከኔ ጋር እንስማማለን።
ታዲያ ይህንን ካላደረክ ግን በጣም የሚጠብቅ ነገር መጥፎ ነው እያለ ዝና በነገራችን ላይ ይህንን ጠበቃ ሲያሰቃየው አይታችኋል። ባገኘው ቁጥር ዝፈንኝልኝ እያለው እሱን እያሳቀቀው ይገኛል። ጠበቃው ግን ሁለቱ እኩል ደረጃ ላይ ነኝ ብሎ ነው የሚያስበው። ዝፈንልኝ ሲለው ያው ደረጃውን ዝቅ እንደሚያደርግበትም ጭምር ታውቃላችሁ። ጠበቃው አንድ ነገር ዝቷል። ሞገስ ይህንን ሁሉ በደል እንዳደረሰበት ጭምር ያውቃል። በደል ሳይሆን እንደተበቀለውም ጭምር ለፖሊስ አሳልፎ የሰጠው ሞገስና የእሱ ሚስት ያው ሉላ እንደሆነች ያውቃል። እነሱን ሊበቀልበት የሚችለውን መንገድ በሚፈልግበት ሰዓት ላይ መድብልን እስር ቤት ካስገባው እነሱም ቅር እንደሚላቸውና እንደሚያዝኑም ጭምር ስለሚያውቅ ያ ማለት ዝናም ብቻ ሳይሆን የሚያግዘው ለራሱም በቀል አሪፍ እርምጃ የሚወስድበት ይሆንለታል ማለት ነው። በዚህ ሁኔታ ተስማምተዋል። ቀጣዩ ክፍል ላይ ደግሞ ማን ቀድሞ ያንን ነገር ሊያደርገው ይችላል? እነ ብሩክም ቢሆን ቶሎ ሽማግሌ ሳትልክ በፊት የነዝናን ነገር መጨረስ አለብን። ዝናም ካሌብ ሞሲሳም ከታሰረ በኋላ እኔ ብሩክ እሷን በሽማግሌ አገባታለሁ እያለ ነው። በዚህ በኩል ደግሞ መድብል እየመከረው ያለው አንድ ነገር አለ። እነሱ እስኪታሰሩማ ጊዜ እየፈጀህ ነው ማለት ነው። ከዚህ በፊትም ጊዜ እየጠበክ ስለነበረ ነው ማህሌት ላይ የጣለ። አሁን ግን ከዛሬ ነገ ሳትል ሽማግሌ መላክ ይኖርብሃል ብሎ እያጣደፈው ነው ያለው። በዚህ ሰዓት ብሩክ ደግሞ እያሰበ ያለው ለምን አንተ አትሆንልኝም? አንተም እኮ በቂ ነህ ለሽምግልና። ታዲያ በዚህ ሁኔታ ላይ መድብል በጣም ይደብረውና አይ እኔ እንኳን አልሆንም፣ ተለለቅ ያሉ ሰዎችን መርጠህ እና ሽማግሌዎች ናቸው የሚሆኑት። ይህንን ማድረግ ያለብህ ግን በቅርብ ጊዜ ውስጥ ነው፣ ነገ ዛሬ አትበል እያለው ነው። ቅድስትም ቢሆን በራሷ በኩል እስኪልግ እየጠበቀችው ቢሆንም በመጨረሻም እንግዲህ ዝና ያገታትን ልጅ ስለ እሷ እናውራ። ታዲያ እሷ ልጅ ተስፋ ቆርጣ አሁን ላይ ራሷን ልታጠፋ ከጫፍ ደርሳለች። ቢላውን በእጇ ከያዘች በኋላ አባቴ ያንተን ስቃይም እኔ መስማት አልፈልግም። በዚህ ሰዓት ላይ አንዲትን ቀን ማሳለፍ ራሱ በዛ ላይ አባቷ ከዛ በኩል ካሁን ካሁን ብር ላከችልኝ ብላ እያሰበ እንዳለ ስታውቅ አሁን ላይ ራሷን ለማጥፋትና ብዙ ነገሮችን ታግሳ ብትጠብቅም ግን እንዳልተሳካለት አሳይታለች። ለዛም ነበረ ራሷን ለማጥፋት ስትል የመጨረሻዋን ውሳኔ ያስተላለፈችው። ከዛ በፊት ግን ምን ምን ሞክራ ነበረ? መጀመሪያ በራሷ መንገድ ወይንም ደግሞ ዝናን በደንብ ስለማታውቀው እሱ የፈለገውን ነገር አያመጣም ብላ ስላሰበች ብቻ እሷ ወኔዋን ሽንጧን ገትራ ራሷን ስትከላከል እንደነበረው የመጀመሪያ ጊዜ እሱ ሲያታልላትና ካገባሽኝ ምንም አይነት ስቃይ የለብሽም ከኔ ጋር መሆን ብቻ በቂሽ ነው እያለ አብዛኛውን ጊዜ እሷን ለማሳመን ሞክሯል። ነገር ግን እንደዛ አልተሳካላትም። እያለ እያለ ወራቶች ሲያልፉና አሁን ላይ አንድ የአባቴን አስደውለኝ ካለችው በኋላ ላይ የአባቷን ጉዳይ በደንብ ስትሰማ አሁን ላይ በጣም ትሳቅቃለች። አሁን ላይ እሷ ስራውም ሰርታ ብዙውን ክፍያውን መክፈል ባለበት ሰዓት ላይ እስካሁን ድረስ ወደ ውጭ እንዳልሄደችና ስራውንም እንዳልጀመረች ጭምር ስታውቅ በጣም ነበረ የተናደደችው። የመጨረሻ አማራጭ ብላ ያሰበችው ዝናን ማማለልና ወይ ደግሞ እሱ እንደሚፈልገው መሆን ነበረ። ያንንም ስታረግ ደግሞ እሱ እኔ ያለፈውበትን ነገር ማግኘት አልፈልግም ብሎ ተስፋ ያስቆርጣታል። እሱ በሌለበት ጠርሙስ ይዛ ወይንም ደግሞ በጠርሙስ መታው ለማምለጥ ሞክራ ነበረ። ያ ነገር ደግሞ በጣም ከባዱ ነገር እንደሆነ ስትረዳ ትተዋለች። አሁን ግን የመጨረሻ የፈለገችው ውሳኔም ቢሆን ይህንን ራሴ ማጥፋትን ውሳኔዋን ነበረ። ነገር ግን ይሄ ነገር እንደማይሆን ያስታውቃል። ዝና አሁን ላይ እሷ ራሷን ስታ መሬት ላይ በወደቀችበት ሰዓት ላይ ብዙ ደም ሳይፈሳት ራሷን መከላከል የምትችለው ወይንም ራሷን መዳን የምትችለው ዝና ደርሶላት ሁሉንም ነገር እሷ እጅ እንዳይሆን ስለሚፈልግ ብቻ ወይንም ደግሞ መጀመሪያውኑ እሱ እንደ ቀልድ እሷን ለማስፈራራት እንጂ የመግደል ሀሳቡ እንዳልነበረው በዚህ እምናይ ይሆናል ማለት ነው። ስለዚህ ቀጣዩ ክፍል ላይ የሚፈጠረው የመጀመሪያው ነገር ወዲያውኑ ዝና ደርሶ እሷን የሚያድናት ይሆናል። ብዙ ደም እንዳይፈሳት የመጀመሪያ እርዳታ እንዲደርስላት ካረገ ወይንም ደግሞ ሐኪም ቤት ይዟት የሚሄድ ከሆነ እሷ ትድናለች። በዛውም አባቷን በሰላም የምትቀላቀል ይሆናል። አሊያም ደግሞ እንደተባለውም ወደ ውጭ ሀገር በቶሎ ሄዳ የአባቷን ዕዳ በቀላሉ የምትከፍል ይሆናል። ይህም ቀጣይ ሳምንት ላይ እናየዋለን። የመጨረሻው ብዙዎቻችሁን የሚያጓጓው ደግሞ የሞገስና የሉላ ጉዳይ በምን መልኩ ዝናን ይጋፈጡታል የሚለው ነገር ነው። ሞገስ እንደተባለውም ዳጣ ደውላለት ሽጉጥ ይዞ ቶሎ ብሎ ሚስቱን እንዲጠብቅ ከነገረችው በኋላ ላይ ሞገስ እንደዛ የሚያደርግ ከሆነ በጣም ድራማው የሞቀና በቀጣዩ ክፍል ላይ በደንብ የሚያጓጓችሁን ክፍል የምታገኙት ይሆናል። እስካሁን ድረስ የተከታተላችሁኝ ካላችሁ ይሄ ሁለተኛ ቻናሌ ነው። Subscribe እያደረጋችሁት ሌሎች የምትከታተሉት ድራማም ካለ comment ላይ ማስቀመጣችሁን አትርሱ። በቀጣይ ቪዲዮ ላይ እነሱንም እየሰራውን እንጠብቃችሁ ይሆናል። መልካም ጊዜ።